ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ በአዲስ ዘይቤ ዲጂታል ሚዲያ ተዘጋጅቶ ወደ እናንተ የሚቀርበው ከቴዲ ጋር የተሰኘው ዝግጅታችን እነሆ ጀምሯል። ዛሬም አንድ ወቅታዊ ጉዳይን በማንሳት የምንወያይ ይሆናል። አብራችሁን ቆዩ። ሰላም ቴዲ፣ ሰላም ነህ?
እንዴት ነህ ኤልያስ? እግዚአብሔር ይመስገን።
አለን ይመስገን። ያው ዛሬም አንድ ወቅታዊ ጉዳይ፣ ያው ወቅታዊ ሊባል የሚችል ጉዳይ መርጠናል ለመወያያ። ረፋድ ላይ ከጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ያስተላለፉት መልእክትን አንስተን እሱ ላይ የምንወያይ ይሆናል። ምናልባት ግን ባለፈው ሳምንትም ከዚህ በፊት በነበረው ዝግጅታችንም ከማህበራዊ ሚዲያውም ከመገናኛ ብዙኃንም ስለመራቃቸው አንስተን ስለነበረ ዛሬ እንግዲህ በዚህ በጽሁፍ መልእክቱም ቢሆን ተመልሰዋልና ይህንን እንዴት አየው? ከሱ ብንጀምር ጥሩ ይመስለኛል።
መልካም፣ አመሰግናለሁ ኤልያስ። እንግዲህ ጠቅላይ ሚኒስቴሩ ወደ 3 ሳምንት አይሆናቸው ከአደባባይ ከጠፉ፣ በተለይ ደግሞ የጠፉት አንድ ፓርላማ ላይ ማብራሪያ ከሰጡ በኋላ በተወሰነ ደረጃ ትንሽ ትችት በጣም የበዛባቸው ወቅት ነበረ። ከራሳቸው ደጋፊዎች ጭምር የተተቹበት ወቅት ነበር እና ከዛ በኋላ ያየናቸው ለአረፋ በዓል ከሙስሊም የሃይማኖቱ አባቶች ጋር ያደረጉትን ንግግር ነው። እሱም በቪዲዮ ነው ያየነው። የቆየ ነው ልልህ ፈልጌ ነው እና ለ3 ሳምንት ያህል ጠፍተው ወይም ለዛ ለተቃረበ ጊዜ ያህል ከአደባባይ ርቀው ነበር። ግን ብዙም ያን ያክል መነጋገሪያ ግን ሲሆን እኔ አላስተዋልኩም ነበር። አንድ ትላንትና ላይ የራሴ ዩቲዩብ ላይ፣ የኢትዮ ሰላም ላይ አንድ የሰራሁት ፕሮግራም ነበር እና እዛ ላይ የጠቀስኩትኝ ይሄንኑ ነው። ጠፍተዋል። መጥፋታቸው በጣም አሳሳቢ ነው። ነገር ግን አሳሳቢ ብዙ ያሳሰበን ግን አንመስልም ነበረ የሚል ነው እና እውነት ለመናገር በጣም አሳሳቢ ነበረ። በሶስት ምክንያቶች ያሳስቡ ነበር። አንደኛው ከግል ባህሪያቸው በመነሳት በአንድ ጊዜ እንዲህ ሊጠፉ የሚችሉ ሰው አይደሉም። የግል ባህሪያቸውን ካየህ center of attention መሆን የሚፈልጉ ናቸው። በነገራችን ላይ እንደዛ ናቸው። Zodiac ኣቸውን ሁሉ ብታየው ከዛ ጋር የተያያዘ ነው እና የትኩረት ማዕከል መሆን ይፈልጋሉ። በሁሉም ነገር ላይ እሳቸው እንዲነሱ ይፈልጋሉ። የእሳቸው ስም እንዲጠቀስ ይፈለጋል። ይሄ የግል ባህሪያቸውን፣ የአመራር ፍልስፍናቸውንም ካየው ከህዝቡ ጋር ቀጥተኛ ግንኙነት ማድረግ የሚፈልጉ ናቸው። ህዝቡን በተዘዋዋሪ ሳይሆን በቀጥታ ህዝቡን ማግኘት በሚዲያ፣ በ social ሚዲያዎች፣ በ mainstream ሚዲያዎች ቀጥታ ከህዝቡ ጋር መገናኘት የሚፈልጉ ናቸው። ከዛም በላይ በስልክ ሁሉ፣ እንደውም ዲያቆን ዳንኤል ክብረት እንደተናገሩት ለሊስትሮ ሁሉ ደውለው የሚያነጋግሩ፣ ለምን እንደሆነ ባይገባንም እናቶችን ጭምር ደውለው የሚያነጋግሩ፣ ሄደው የሚጎበኙ እንደዚህ ነገር ናቸው እና ከህዝባቸው ጋር ወይም እመራዋለሁ ከሚሉት ህዝብ ጋር ቀጥተኛ የሆነ ግንኙነት ማድረግ የሚፈልጉ ናቸው እና ከዚህ አንጻር በድንገት ይሄንን ሊቀይር የሚችል ነገር ሲፈጠር በተወሰነ ደረጃ ሊያሳስብህ የሚገባ ይመስለኛል እና አንዱ ከዚህ አንጻር በጣም ሊያሳስበን ይገባ ነበረ። ነገር ግን ብዙ አላሳሰበንም የሚል ነገር አንስቼ ነበር። ሁለተኛው ከወቅቱ አንጻር እንግዲህ ወቅቱ ኢትዮጵያ በዓለም አደባባይ ላይ ሰንደቅ ዓላማዋ ከፍ ያለበት፣ አትሌቶቿ ወርቅ ያመጡበት ወቅት ነው እና በዚህን ወቅት ላይ ራሳቸው personal የሆነ ፍልስፍናቸውን መደመር፣ ብልጽግና በደንብ ከድሉ ጋር አያይዞ ማውራት የሚችሉበት አጋጣሚ ነበር። እሳቸው ደግሞ እንደዛ አይነት አጋጣሚ ይፈልጋሉ። ምናብ መፍጠር ይፈልጋሉ። ሰውን እዛ ምናብ ውስጥ ነው ሊከቱት የሚፈልጉት። ዛሬም ጽሁፋቸው ላይ ነው የምንነጋገረው እና ይሄው ነገር ተስተውሏል። ምናብ ነገር መፍጠር ይፈልጋሉ። ስለ ችግር አታውሩ፣ ችግር አተንትኑ፣ ችግር ችግርን ነው የሚፈጥረው፣ ተስፋውን አውሩ፣ ድሉን አውሩ፣ ጥንካሬያችንን አውሩ፣ እንዲህ ነው የሚሉት እና ያንን ድል እንግዲህ መወራት የሚችልበት ጥሩ አጋጣሚ ላይ ነው የጠፉት። አጋጣሚውን ለምን አልተጠቀሙበትም ብለህ ልታስብ ትችላለህ። እንደ መሪ ደግሞ ጭራሽ ግዴታቸውም ነው። በእንደዚህ አይነት ወቅት ላይ የኢትዮጵያን ሕዝብ ባለድሎቹንም እንኳን ደስ አላችሁ የማለት የሞራል ግዴታ ጭምር ሁሉ ያለባቸው ናቸው እና ይሄንን በዚህ አጋጣሚ ላይ መጥፋታቸው ሊያሳስብም ይገባ ይመስለኛል እና ከዛ አንጻር ግን ብዙ መነጋገሪያ አልነበረም። ከፖለቲካውም አንጻር እንደዚሁ አሳሳቢ ነው። ያው ወደ ድርድር እንግዲህ ልንገባ ነው እየተባለ ነው ያለው። ድርድሩ እንዳይካሄድ የሚፈልጉ አካላቶች አሉ። በግለሰብ ደረጃ፣ በቡድን ደረጃ፣ በመንግስታት ደረጃ ይህንን ድርድር ማደናቀፍ የሚፈልጉ አካላቶች አሉ። እነዚህ አካላቶች ሊወስዱት የሚችሉት እርምጃዎች እንደሚኖሩ ይታሰባል እና ከዛ ጋር ሁሉ ተያይዞ ምናልባት እሳቸውም ላይ የሆነ አይነት እርምጃ ተወስዶ ይሆን እንዴ ብለህ እንድትገምት ሊያደርግህ ይችላል መጥፋታቸው ማለት ነው። እና ከዚህም አንጻር በጣም አሳሳቢ ነበር። እነዚህን ሶስት ነገሮች አንስቼ ነው እንግዲህ አሳሳቢ ሆኖ ነገር ግን አሳሳቢ አድርገን ሳንወስደው ብዙ ያልተነጋገርንበት ጉዳይ ነው በሚል ቅድም ባልኩ የራሴ የዩቲዩብ ቻናል ኢትዮ ሰላም ላይ ፕሮግራም ሰርቼበት ነበረ። እና ዋናው መነሳት ያለበት ብዙ ሰዎች ታመዋል ምናምን ነው እንግዲህ የሚሉት፣ ግን ከነዚህ ቅድም ካልኩ ነገሮች አንጻር ቢያንስ እሳቸው በቀጥታ እንኳን በቴሌቪዥን screen ላይ እንኳን ባታያቸው ዛሬ እንዳደረጉት በ social media ላይ ልታያቸው ትችላለህ። ቢያንስ ለአትሌቶቹ እንኳን ደስ አላችሁ ሲሉ ልታያቸው ትችል ነበር። እና በጣም ምናልባት በህይወት አሉ እንዴ የሚል ጥያቄ ነው መነሳት ያለበት የሚል ጥያቄ ነበረ ያነሱት። እንደዚህ አይነት አስተያየት ነበር የሰጡት እና እንግዲህ አለው ብለዋል ማለት ነው። እንግዲህ አሁን ላይ በ social media ቸው በኩል
ነበር እኔም ይሄን አስተያየት የዛሬው ጽሁፍ የመልእክታቸው።
አዎ እንግዲህ አዎ አለው እንግዲህ መሆኑ ነው። አለው በምን አይነት ሁኔታ ውስጥ ነው ያሉት የምናውቀው ነገር የለም። ግን ቢያንስ ድምጻ መኖራቸውን ሊያረጋግጥልን የሚችል በለመድነው አይነት አማራጭ መልእክታቸውን አስተላልፈዋል። በአማርኛ፣ በትግረኛ እንደውም የጠፉበትን ጊዜ ለማካካስ በሚመስል አይነት መልኩ ነው የተከሰቱት።
ወደ ዛሬው ጽሁፋቸው በዋነኝነት ወደምናየው ጉዳይ እንሂድና ዛሬም እንደ ትናንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን የሚል ርዕስ ያለው 3 ገጽ ያህል ርዝማኔ ያለው መልእክት አስተላልፈዋል። እስኪ አጠቃላይ ይዘቱን አንተ እንዴት አየኸው?
Okay፣ ጠቅለል ያለውን ይዘት ነው የምነግርህ። በተለያየ አይነት መልኩ ሊታይ የሚችል ነው። ከአንዱ ብጀምርልህ ጽሁፉ በጣም የቀደመ ጽሁፍ ነው። አይተው ከሆነ የአዲስ ዘመን ወይም የአዲስ ዓመት መግለጫ አይመስልም። ቀጣዩን ዓመት እንደዚህ የሚል ነገር እኮ አለው። አሁን ገና ሐምሌ ላይ ነን። ነሐሴ የሚባል ወር አለ ፊት ለፊታችን፣ ከባዱ የክረምት ወር ማለት ነው። እና የቀደመ አይመስልም፣ ትንሽ የቀደመ ይመስላል። እሺ ከሌላም አንጻር ደግሞ እንየው። ብዙ ጊዜ እንደዚህ አይነት ይሄ ቀን ተሰይሞ የኢትዮጵያ ቀን ጳጉሜ ላይ ነው የለመድነው። አሁን ይሄ እንግዲህ አንድ ቀን ለማመስገን ብናውል የሚል ነገር ነው እና ጳጉሜም የደረሰ ነው የሚመስልህ ይሄንን ስታየው እና በጣም የቀደመ ነው፣ የቀደመ ነው። ከዛ ውጪ ሌላ አንድ ምክንያት ልንገርህ፣ ወቅታዊ ጉዳይን የነካ አይደለም። ለምሳሌ በሶማሊያ በኩል ያለው ነገር ብዙ መነጋገሪያ እየሆነ አይደለም። ብዙ ትኩረት የተሰጠው ጉዳይ እየሆነ አይደለም። ጦርነት አለ፣ መደበኛ የሆነ ጦርነት ማለት ነው። በሚገርም ሁኔታ ደግሞ የሶማሊያ አገር ሶማሌዎች አይደሉም፣ የሶማሌ ክልል ሰዎች ናቸው አልሸባብን ተቀላቅለው መልሶ እየወጉ ነው ያሉት። ኢትዮጵያውያን ናቸው፣ ኢትዮጵያውያን ናቸው። ይሄንን የክልሉ ፕሬዚደንት ትላንት ለቪኦኤ የሰጡት ቃለ መጠይቅ ላይ መስማት ይቻላል። እና ኢትዮጵያውያን ናቸው ጭራሽ እንደዚህ ጥቃቱን ወይም ደግሞ እየፈጸሙት ያሉት ማለት ነው። የኢትዮጵያ ሶማሌ ክልል ውስጥ ያሉት ናቸው። እንግዲህ አልሸባብን ተቀላቅለው ከአልሸባብ ጋር ሆነው ይህንን ውጊያ እያደረጉ ያሉት፣ የሚመራውም አካል እዚሁ ኢትዮጵያ ውስጥ ሆኖ ሶማሌ ክልል ውስጥ ሆኖ ነው ይህንን ነገር እየመሩት ያሉት ማለት ነው። እና ይሄንን የጠቀሰ ነገር የለም። ወቅታዊ ጉዳይን የነካ ነገር የለም። አሳሳቢ ነው ልልህ ፈልጌ ነው። አንድ ጠቅላይ ሚኒስትር ሊያሳስባቸው ይገባል። ጦርነት ነው የተጀመረው። መከላከያ ሄዷል እዛ። የመከላከያው ዋና ናቸው፣ እሳቸው መሪ ናቸው እና ይመለከታቸዋል። ይሄንን ነገር አይተሃል መልእክቱ ላይ የለም። እና ትንሽ የቀደመ ነገር ይመስላል፣ ነገር የቀደመ ይመስላል። እና ይሄንን ስታይ በአካል ደግሞ አለመገለጣቸውን ስታይ ትንሽ ትጠራጠራለህ። ነገሩ የሚያጠራጥር ነገር የሚኖረው ይመስለኛል። በአንድ በኩል ይሄንን አይቼበታለሁ። በጣም የቀደመ መስከረም ሊጠባ ነው የሚመስለው፣ ጳጉሜ ውስጥ ያለን ነው የሚመስለው እንጂ ሐምሌ ውስጥ የተጻፈ አይመስልም። ወይ ቀድሞ የተዘጋጀ መልእክት ነው የሚመስለው፣ ለአዲስ ዘመን መለወጫ እንደዛ ነው የሚመስለው ማለት ነው። እና አንዱ እሱን አይቼበታለሁ። የቀደመ ጽሁፍ ነው። እውነት ነው፣ የትላንት አይደለም፣ የዛሬም ግን አይመስልም። ጳጉሜ ላይ ሊጻፍ የሚችል አይነት ጽሁፍ ነው። ጳጉሜ ላይ ቢሆን ኖሮ እንግዲህ የማመስገን ቀን አንድ ተሰይሞ በዛን ወቅት ላይ ህዝቡም ሁሉም የሚያመሰግንበት ይሆን ነበር እና ያ አይነት የአዲስ ዘመን መለወጫ ላይ ለዛ የሚጻፍ አይነት መግለጫ ነው የሚመስለው ማለት ነው። በአንድ በኩል እሱን አይቻለሁ። ሁለተኛው ፖለቲካና ሃይማኖት እጅግ በጣም የተወሳሰቡበት ጽሁፍ ነው። በጣም የተወሳሰቡበት ማለት ነው። እንደውም ካየው ጳጳሳዊ መልእክት ነው የሚመስለው።
አንድ የፖለቲካ መሪ የጻፈው አይመስል። ምንም መሬት የረገጠ ነገር የለውም ጽሁፍ ካየው ምናብ ነው፣ አጠቃላይ ምናብ ነው። ብዙዎቹ በይዘት ደረጃ ካያቸው ማለት የሆነ ጥያቄ ብታነሳ ማይመለሱ ናቸው። ለምሳሌ የኢትዮጵያ አምላክ ማነው? የኢትዮጵያ አምላክ አሁን እንደዚህ ብታነሳ የሆነ የሚወድቅ ነገር ነው። ትንሽ ስሜት ብቻ ነው የሚሰጠው። ነገርየውን ከፈጣሪ ጋር ነው ያያያዙት እና እንደዛ አይነት ስሜት አይቼበታለሁ። ፖለቲካ ከሃይማኖት ጋር በጣም የተቀላቀለበት ነገር ነው ያየሁበትና ቢያንስ አሁን እንኳን ላለንበትን ነገር ፈጣሪን ማመስገን አለብን ነው እያሉ ያሉት። ቢያንስ በአንድ ነገር የተሻለ ነው አሁን ያለንበት፣ ወይም ደግሞ ምስጋናው እኛ በሰጠነው አመራር ምክንያት ነው አለማለታቸው ራሱ አንድ ነገር ነው። እውነት ነው። አሁን ያለንበት ሁኔታ ከፈጣሪ ጋር የተያያዘ ነው እንጂ እንደኛ ጥረት ቢሆን ኖሮ እዚህ ላይ አልነበርም ልንሆን የሚገባው። እንደኛ ፍላጎት ቢሆን ኖሮ አሁን የደረስንበት ነገር ላይ አልነበርም የምንደርሰው። ከዚህም የባሰ ነበረ። እንደ መሪዎቻችን፣ እንደ ታላላቆቻችን ጥረት፣ እንደነሱ ሰበካ ቢሆን ኖሮ ከዚህ ነበረ ማለፍ የነበረብን። በጣም መጥፎ ሁኔታ ውስጥ ሁሉ በተገኘን ነበር፣ አሁን ካለው አንጻር ሲነጻጸር ማለት ነው። በጣም መጥፎ የሚባል ነገር ላይ በደረስን ነበር። እንደ እግዚአብሔር ቸርነት ነው እንግዲህ ያለ ነው የተረፍ ነው፣ የሞተው ሁሉ ሞቶም ቢሆን ማለት ነው። እና እውነት ነው ማመስገን አለብን። ግን ይሄ ከአንድ የፖለቲካ መሪ የምትሰማው አይደለም። ከአንድ ጳጳስ ግን ልትሰማው የምትችለው ነው። ቅድም ያልኩ ለምሳሌ የኢትዮጵያ አምላክ የሚለውን አሁን ከእሳቸው አንጻር ካየው ብዙ የሚሄድ እኮ አይደለም። እሳቸው አሁን ሃይማኖታቸው ፕሮቴስታንት ነው፣ ጴንጤ ናቸው። አንድ የጴንጤን እምነት ተከታይ ወይም የፕሮቴስታንት እምነትን ተከታይ የኢትዮጵያ አምላክ ማን ነው ብትለው አያውቀውም። አንድን ሙስሊም ብትጠይቀው አያውቀውም። ይሄ ትርጉም የሚሰጠው እውነት ለመናገር ለኢትዮጵያ ኦርቶዶክስ እምነት ተከታዮች ነው። ይሄ በአብዛኛው ትርጉም የሚሰጠው ለነሱ ነው። ለዛ ነው ጳጳሳዊ እያልኩ ያለሁት ማለት ነው። አንድ ፕሮቴስታንት፣ አንድ ፓስተር እንደዚህ ብሎ አይነግርህም። እንደዚህ ብሎ አይነግርህም። ኢትዮጵያን የፈጠራት ፈጣሪ ነው ብሎ አይነግርህም አንድ ፓስተር። አንድ ሙስሊምም እንደዛ ብሎ አይነግርህም። ይሄ በአብዛኛው ከኢትዮጵያ ኦርቶዶክስ እምነት ጋር የተያያዘ ነው። የሀገረ መንግስት ግንባታውን በአብዛኛው የዛ እምነት ተከታዮች ከሃይማኖታዊ መልክ ይሰጡታል። የሃይማኖታዊ የሀገረ መንግስት ግንባታ እንግዲህ አራት አይነት መልክ አለው። አንዱ ራሱ ፈጣሪ ፈጠራት ያቺን ሀገር የሚለው አሁን ላይ ጠቅላይ ሚኒስቴሩ ያራመዱት ወይም ደግሞ በመልእክታቸው የነገሩን አይነት ነገር አለ። ሌላኛው በስምምነት የተለያዩ ቡድኖች ተስማሙበት የሚባለው ወይም ደግሞ በፊት የነበረው ኢህአዴግ ብሔር ብሔረሰቦች በስምምነት የፈጠሯት ኢትዮጵያ አድርጎ፣ ወይንም ደግሞ አንዳንድ ፖለቲከኞች እንደሚሉት በኃይል ሚኒሊክ በኃይል ወረራ እየፈጸመ የገነባት ሀገር እንደሚለው፣ አንዳንድ ጸሐፊዎች ደግሞ ከሆነ ቤተሰብ ይሄ ኢትዮጲስ የሚባለው ቤተሰብ እንደዚህ አይነት የሀገራዊ መንግስት እይታዎች አሉ ኢትዮጵያ ውስጥ። እሳቸው የትኛው ጋር እንደሆኑ የሚያሳይ ነው። በነገራችን ላይ በኋላ ከሆነ ጥያቄ ጋር ልመጣልህ እችላለሁ፣ በደንብ ላብራራው እችላለሁ። ይሄ እሳቸው የሚያምኑበት አይደለም። ነገር ግን ማህበራዊ መሰረቴ ነው የሚሉት የህብረተሰብ ክፍል የሚያምንበት ስለሆነ ለሱ የሚሰጡት ነው፣ ለሱ የሚሰጡት ንግግር ነው። ልልህ የፈለግኩትኝ ነገር ጳጳሳዊ ነው የሚመስለው ንግግሩ፣ ጳጳሳዊ እንጂ የአንድ የፖለቲካ መሪ የተናገረውን ንግግር አይደለም የሚመስለው። ፖለቲካና ሃይማኖት በጣም የታጨቀበት ነው እና የአንድ የፖለቲካ መሪ የሚናገረው አይነት ንግግር አይደለም። አሁን ይሄንን ብዙ የማይቀበሉ የፖለቲካ ሰው አለ፣ የፖለቲካ ማህበረሰብ አለ። ኢትዮጵያን ፈጣሪን የፈጠራት የሚለውን ማንም ይሄን ኦሮሚያ ላይ በአብዛኛው ከፍተኛ ወይም የፖለቲካ ልሂቃኖች ወይን አይቀበሉት። ኢትዮጵያን የፈጠራት አምላክ አይደለም ለነሱ፣ ሚኒሊክ ነው በወረራ የፈጠራት። አሁን በስራ ላይ ያለውን ህገ መንግስት በጣም የሚደግፉ ሰዎች ራሳቸውም ጠቅላይ ሚኒስቴሩ ኢትዮጵያን እኮ የፈጠራት ይሄ ህገ መንግስት ነው፣ ብሔር ብሔረሰቦች ተስማምተው ነው የፈጠሯት፣ አምላክ አይደለም፣ ፈጣሪ አይደለም። እና እሳቸው የሚያምኑበት አይደለም፣ ግን እሳቸው የሚፈልጉት የህብረተሰብ ክፍል አለ፣ የፖለቲካ ማህበረሰብ የእሱን የልብ ትርታ እሱን ማዕከል ያደረገ ንግግር ነው እና ትንሽ ከሃይማኖት ጋር በጣም የታጨቀ ጳጳሳዊ ሊባል የሚችል ንግግር ነው በጥቅሉ ሲታይ ማለት ነው።
እስኪ ወደ ዓላማው እንሂድ። ማለት ቅድም ምናልባት መጀመሪያ ላይ ካነሳነው ጥያቄ ጋር አያይዘን አለው የሚል መልእክት የሚሰጥም ነው ብለህ አንስተዋል። የዚህ ጽሁፍ ዓላማ አንተ እንዴት ተረዳኸው? ወይም ምን ነበር? ምንድን ነው?
ታሳቢ የተደረገበት በዚህ ጽሁፍ?
ሁለት ይመስለኛል። ሁለት ዓላማ ያለው ይመስለኛል። አንደኛው ታገሱኝ ይመስላል። ታገሱን፣ አሁን ያለውን ስርዓት ታገሱት የሚል ነገር ያለው ይመስላል። ሁለተኛው ዓላማ በተወሰነ ደረጃ ለሆነ አይነት ጦርነት የተዘጋጀን ነገር ይመስላል። እንደዛ ነገር ይመስላል።
ሁለቱንም ተንትንልኝ።
ሁለቱንም እንትን እልሃለሁ። አጠቃላይ ይዘቱ ምንድን ነው መሰለህ የሚለው፣ ማለት ንግግሩ የሚለው ኢትዮጵያ መከራ ችግር ከቧታል እና በጣም ጠላቶቻችን ደግሞ የኢትዮጵያን ይሄ መጥፎ እድል እሱን በመጠባበቅ ላይ ነው ያሉት። ነገር ግን ፈጣሪ በልጆቿና በፈጣሪ እርዳታ ኢትዮጵያ ከዚህ ምን ሆነች ነው ወጣች። እና ስለዚህ ምን መሆን አለብን ነው፣ ፈጣሪን ማመስገን አለብን። አጠቃላይ ይሄ ነው መልእክቱ በአጭሩ ማለት ነው። ዝርዝር ነገሮችን ብዙ ማንሳት የሚፈልግ አይደለም። በቃ መልእክቱ ይሄ ነው። ኢትዮጵያ ትላንትም መከራ ውስጥ ነበረች፣ ግን በቃ በብዙ እንትን አልፋ ነው የመጣችው። አሁንም እንደዚሁ መከራ ከቧታል። ጠላቶቻችንም ትወድቃለች ብሎ እየጠበቁ ነበር፣ ግን በልጆቿ ጥረት እና በአምላክ እርዳታ ኢትዮጵያ ምን ሆነች? እንደነሱ እንደሚሏት ልትወድቅ አልቻለችም። አሁንም ቆማለች። እንደውም ጭራሽ ወደፊት እየገሰገሰች ነው ያለችው እና አሁንም የአምላካችን ያበረታን አምላክ ከጎናችን ስላለ ተስፋው ይታያችሁ፣ እሱንም ማመስገን አለባችሁ የሚል ነው አጠቃላይ መልእክቱን ካየኸው ማለት ነው። እና እቺ አመስጋኝነት ወይም ማመስገን አለብን የምትለውን ነገር በደንብ ካየሃት ታገሱኝ ነው የምትለው፣ መታገስ አለባችሁ ነው። አሁን ራሳቸው ይናገሩታል። አመስጋኝነት ያለፈውን ዘመን በአሸናፊነት፣ አመስጋኝነት ያለንበትን ወቅት በእድለኝነት፣ አመስጋኝነት መጪውን ጊዜ በብሩህ ተስፋ እንድንመለከት የሚያደርግ ታላቅ ኃይል ነው ነው የሚለው። አሁንም ያለንበትን እድል እንዳለን እንድናስብ የሚያደርግ፣ መጪውንም ደግሞ ብሩህ ተስፋ እንዳለን የሚያደርግ ኃይል ነው እና እንደዛ ተመልከቱ ነው እየተባለ ያለ። እንደዛ ተመልከቱ፣ መጪው ብሩህ ተስፋ አለ፣ አሁንም እድሎች አሉን የሚል ነገር ነው ጠቅላይ ሚኒስቴሩ እያስተላለፉ ያሉት። አመስጋኝ ሰውም ይሉሃል። አመስጋኝ ሰው በመከራውና በጭንቅ ውስጥ እድሉን ማየት የሚችል ነው። አሁን መከራ አለ፣ ጭንቀት አለ፣ ግን እሱን አትዩት ነው። እንትኑን እዩት፣ እድሉን እዩት። ታገሱኛል፣ ይሄንን እድል እዩት ነው። ከወጀቡና ከማዕበሉ በላይ የመርከቧ ጥንካሬ ይታያል። ወጀብ አለ፣ ማዕበል አለ። ነገር ግን ልታዩ ግን የሚገባው የመርከቧን ጥንካሬ እዩት ነው። ጊዜ ስጡን ነው፣ ታገሱን ነው መልእክቱ። ያ ነው። አሁን ላይ እድሉ ይታያችሁ፣ ጥንካሬው ይታያችሁ፣ የነገ የብሩህ ተስፋችን ይታያችሁ። የነበረው መከራ ጭንቁን እሱን ተዉት፣ እሱን አታውሩት፣ እሱን እርሱት ነው እየተባለ ያለው። እሱን ረሳህ ማለት በቃ ለእነሱም ጊዜ ሰጥተህ መሄድ እንደማለት ነው። ታገሱኝ ነው አይደል? አሁንም ልምራችሁ ነው፣ አሁንም ላሻግራችሁ ነው።
እዚህ ጋር ላቋርጥህና ምርጫ ቅርብ ጊዜ ነው የተደረገው። ምናልባት 2 ዓመት ቢሆነው ነው፣ 2 ዓመት የማይሞላው ገና ነው የስልጣን ጊዜያቸው በምርጫ የሚጠናቀቅበት። ስጋት አለ ብለህ ታስባለህ ማለት ነው? ማለት ይሄ ታገሱኝ የሚሉት ከምን አንጻር ነው? ታገሱኝ የሚለው መልእክት ከምን አንጻር ነው?
ስጋት አለ። ከስጋት አንጻር ነው። እርሳቸውም እኮ በእንትናቸው ላይ እኮ ይዘረዝሩታል። በመከራ በጭንቀት ተከበን እዛ ላይ የተፈጠሩትን ጠላቶች አይታቸዋል። ምን አይነት ጠላቶች እንዳሉ በጣም በቃ ጠላት የሚያበዛ ጠላት አለን የሚል አስተሳሰብ ነው እያራመዱ ያሉት እሳቸው። በነገራችን ላይ አያምኑበትም። እሱ ነው መደመር የሚለውን መጽሐፋቸውን ብታይ አያምኑበትም። ጠላት አለን ብለን ማሰባችን ጠላት ያበዛል ነው የሚሉ። ዛሬ ምን ተለይቶ እንደመጣ አይታወቅም። አሁን ስለ ጠላት የሚወራበት ማለት ነው። በፖለቲካ ላይ ቋሚ ጠላት የሚባል የለም። ከብሔራዊ ጥቅማችን አንጻር በቃ እንደውም ሁሉም ወዳጅ ነው፣ ወዳጅ ማድረግ አለብን ነው የሚሉት መደመር ላይ። ስለ ጠላት ማንሳት የለብንም። የበፊቶቹ የውጭ ጉዳይ ፖሊሲዎቻችን አንዱ ችግር በጠላትነት የምንፈርጃቸው ሀገራቶች መኖራቸው ነው የሚል ነው። አሁን ላይ እኮ ስጋት ስላለ ነው። አሁን ላይ ህዝቡ ምሬት ውስጥ ስላለ ነው። ምሬት ውስጥ ነው፣ መከፋት ውስጥ ነው ያለው። በብዙ ነገር እየተማረረ ነው ያለው። ስለዚህ ይሄ ምን ይዞ እንደሚመጣ አይታወቅም። የተለያዩ ታጣቂ ቡድኖች እየተዋጉ ነው ይሄንን ስልጣን ስርዓት ለመገርሰስ። ህዝቡም ምሬት ውስጥ ነው ያለው። አንዳንድ ቦታዎች ላይ እዚህም እዛም የሚታዩ የተቃውሞ እንቅስቃሴዎች አሉ። ነገ ከነገ ወዲያ ምን ሊፈጠር እንደሚችል እኮ አይታወቅም አይደል?
ስለዚህ ከዛ አንጻር ነው ምርጫ ማሸነፍ የስልጣን ዘመንን እንድትጨርስ ዋስትና አይሰጥህም። ምርጫ ማሸነፍ ስልጣኑ ላይ እንድትቀመጥ ያደርግሃል። ያንን እንድትጨርስ ግን ዋስትና አይሰጥህም። ዋስትና የሚሰጥህ ስራህ ነው። በምርጫ ስለመጣ የግድ 5 ዓመት አትጠብቅም። ህዝብ ከከፋው በአመፅ ያነሳሃል። ከእሳቸው በፊት የነበሩት ጠቅላይ ሚኒስቴር እንደዛ ነው የሆኑት እንጂ በምርጫማ ስልጣን ላይ ነበሩ አይደል? ለውጡ እኮ የመጣው በአመፅ ነው፣ በህዝብ እንቅስቃሴ ነው የመጣው። ስለዚህ ዋስትና አይሰጥህም፣ ስራህ ነው ዋስትና የሚሰጥህ። So ስራቸው ዋስትና አይሰጥም። ይሄ ስጋት አለ።
ስጋቱ በስልጣን ላይ ነው ወይስ በህዝብ ላይ ነው የኔ ጥያቄ የነበረው። ግን ይሄ የተፈጠረው ስጋት ህዝብ ላይ የሚፈጠር አደጋ አለ ነው ወይስ ስልጣን ላይ?
ስልጣን ላይ ነው። ስልጣን ላይ ያለ አደጋ አለ። ስለዚህ ታገሱኝ ነው አደጋው ከህዝብ የሚመጣ ማለት ነው። ስለዚህ ታገሱኝ ነው። ጥንካሬውን እዩት፣ እድሉን እዩት፣ ብሩህን ተስፋ እዩት፣ አመስጋኝ ሁኑ እያሉ ነው። እንዴት ነው የኢትዮጵያን ህዝብ አንተ አመስጋኝ ሁን ብለህ ልትመክረው የምትችለው? እንደውም እኮ የኢትዮጵያ ህዝብ በጣም ያበዟል ምስጋናው። የኢትዮጵያ ህዝብ በጣም ብዙ ቀልዶች እኮ አሉ አይደለም? ከኢትዮጵያ ህዝብ ማመስገን ጋር በተያያዘ ቂጣ በልቶ ተመስገን ብሎ የሚያድር ህዝብ ነው የኢትዮጵያ ህዝብ። ቂጣ በልቶ ይህንን ህዝብ አመስጋኝ ሁን ልትለው አትችልም። ፈጣሪውን ብቻ እኮ አይደለም የኢትዮጵያ ህዝብ መሪዎቹ ብዙ ነጥቀውት ከራሱ ላይ የራሱን ብዙ ወስደው ትንሽ ሲሰጡት የሚያመሰግን ህዝብ ነው። ይህንን ህዝብ እንደውም እኮ በልኩ አድርገው ብለህ ነው ልትመክረው የሚገባው። አመስግን ልትለው አይደለም የሚገባው። እውነት ለመናገር የኢትዮጵያ ህዝብ በጣም አመስጋኝ ነው። ይሄንንም ህይወት ብሎ ተመስገን ብሎ የሚያድር፣ ቆሎ ቆርጥሞ ተመስገን ብሎ የሚያድር ነው። አፈር ሲገፋ ውሎ ማለት ነው። ጭቃ ሲገፋ ውሎ ላወጣው ነገር እንኳን ተመጣጣኝ ነገር ሳያገኝ ግን ተመስገን ብሎ የሚኖር ነው። ነገን ተስፋ አድርጎ ዛሬ ተርቦ የሚኖር ህዝብ ነው። ነገን ተስፋ አድርጎ እንዲህ የኢትዮጵያን ህዝብ አመስግን ልትለው አትችልም። ራሱ ህይወቱ እኮ ስለ ማመስገን ነው የሚነግርህ። ስለ ማመስገን የሚነግርህ እኮ ያንን ነው። ራሱ እየኖረው ነው የሚነገረው ህዝብ አይደለም ስለ ማመስገን። የኢትዮጵያ ህዝብ ኑሮው ራሱ ያንን የሚመሰክር ነው የሚኖረው ህይወት ራሱ። ተመስገን ካላለ በምንድን ነው የሚኖረው የኢትዮጵያ ህዝብ? ለምንድን ነው የሚኖረው? እስኪ እንደው ምክንያቱን እንፈልግ። ተመስገን ካላለ በስተቀር የኢትዮጵያ ህዝብ ሊኖርለት የሚችል ምንም ምክንያት እኮ የለውም። ድህነቱ ያንን አይነት ምክንያት አይሰጥህም። ያለበት ሁኔታ ያንን አይነት ምክንያት አይሰጥህም። ያለበትን ነገር ወዶት አይደለም የሚኖረው፣ ግን ተመስገን እያለ ነው የሚኖረው። ልትነግረው አትችልም። ለኢትዮጵያ ህዝብ ኑሮው ነው ተመስገን። እንደውም ይሄ ህዝብ ለፈጣሪው ብቻ ሳይሆን እኮ አልኩ ለመሪዎቹ፣ መሪዎችን በሚያባልግ ደረጃ የሚያመሰግን ህዝብ ነው። በልኩ አድርገው ልትለው ነው እንደው የሚገባው። ብዙ ነጥቀው ትንሽ ሲሰጡት የሚያመሰግን፣ በራሱ የራሱን ሀብት ወስደው ግለሰባዊ ስብዕናቸውን ገንብተው ለራሳቸው ብዙ ድርሻ ወስደው ለሱ ትንሽዬ ስላጎረሱት ተመስገን የሚል በእንባ ታጅቦ ሲመርቅ የሚውል ህዝብ እኮ ነው። ይህንን ህዝብማ እንደው መሪዎችን እያባለክ ነው። በልኩ አርገው ማለት ነው ያለብህ፣ ማለት ያለብህ ያንን ነው። እና ለኢትዮጵያ ህዝብ አመስጋኝ ሁን ልትለው አትችልም። ይሄ ትርጉሙ ራሳቸውም ከተናገሩት አንጻር ጥንካሬ ይታያችሁ፣ ብርታታችን ይታያችሁ፣ ብሩህ ተስፋ ይታያችሁ፣ አመስጋኝ ሁኑ ነው እያሉ ያሉት። እውነት ነው፣ ፈጣሪን ማመስገን ተገቢ ነው። ግን ለኢትዮጵያ ህዝብ ኑሮ ነው እያልኩ ነው። ፈጣሪውን እያመሰገነ ተመስገን እያለ የሚኖር ህዝብ ነው እና አንዱ ዓላማ
ታገሱኝ፣ ወደ ሁለተኛው እንሂድ።
እሺ።
አይ እዛው ላይ ዓላማዎቹን ሁለት ስላነሳቸው በዋናነት አንዱ ያው ታገሱን የሚል መልእክት አለው። ሌላኛው ደግሞ ያንዣበበ ወይም ደግሞ የሆነ ወደ ጦርነት የሚመስል ነገር አለ ያልከው አለ። እስኪ እሱን አብራራ።
እንደዛ የሚመስል ነገር አለ። ለዛ የሚመስለው ነገር ምንድን ነው መሰለህ? ይሄ ስለ ኢትዮጵያዊነት የተናገሩት ኢትዮጵያዊነት የሚባል ኢትዮጵያ የሚባለው ስም ለችግሮች ያለ መንበርከክ፣ በፈተና ሳይበገሩ የማለፍ፣ እንቅፋቶችን ተሻግሮ ድል የማድረግ ስም ነው። ኢትዮጵያዊነት ልክ እንደዚህ ነው። ይሄ ትንሽ ስሜት ይኮረኩራል። እውነት ለመናገር እኔም ደስ ይለኛል እንደዚህ አይነት ነገር ስሰማ ማለት ነው። እንደዚህ አይነት ነገሮች ደስ ይላሉ። ግን የጦርነት የሚመስለው ምኑ መሰለ?
ቅድም ያልኩ ብዙ ጊዜ ኢትዮጵያ ውስጥ ይሄ የሀገረ መንግስት ግንባታን በሚመለከት ከፈጣሪ ጋር ኢትዮጵያን አያይዘው የሚያዩ አሉ። ኢትዮጵያን እሳቸው በገለጹት አይነት መልኩ የሚገልጿት አሉ። እንደዚህ አይነቱን የህብረተሰብ ክፍል ሞቅ የሚያደርግ ንግግር በብዛት የሚነገረው መሪዎች የሚያነሱት ጦርነት ሲኖር ነው፣ ወይም ደግሞ የሆነ አይነት ስጋት በሚኖርበት ወቅት ላይ ነው። አየህ፣ ልብ ሞቅ ያደርጋል ይሄ ነገር። ኢትዮጵያ ከአምላክ ጋር የተያያዘች ነው፣ ለእሷ መሞት ጽድቅ ነው። እንደዛ አይነት ነገር ነው። ይሄንን የህብረተሰብ ክፍል በብዛት መሪዎች የሚጠቀሙት ለዛ ነው። አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማን የሚፈቅዱልህ ያኔ ነው። ሟቹ ጠቅላይ ሚኒስትር መለስ ዜናዊ የኢትዮ ኤርትራ ጦርነት ጊዜ እንዲህ ነበሩ፣ እንዲሁ ነበሩ። እና ልክ ይሄንን የህብረተሰብ ክፍል ደም የሚያሞቅ፣ ስሜት የሚያነሳሳ ንግግር ብዙ ጊዜ የሚነገረው ከፊት ለፊት የሆነ አይነት ጦርነት ሲኖር ነው እንጂ እንዳልኩ እኮ ኢትዮጵያ ውስጥ ብዙ ነገሮች አሉ። ብዙ የሀገረ መንግስት አመለካከቶች አሉ። አሁን እርሳቸው ይሄ የሀገረ መንግስት ግንባታን አስተሳሰብ የሚያራምዱ አይደሉም። እውነቴን ነው የምልህ፣ የሚያምኑበት አይደለም። ሊያምኑበት አይችሉም። እሳቸው በግለሰብ ደረጃ ይሄን ሊያምኑበት አይችሉም። ኢትዮጵያን ፈጣሪን የፈጠራት የሚለውን አስተሳሰብ ሊያምኑበት አይችሉም። ሊያምኑበት አይችሉም እሳቸው። ይሄንን የሚያምነው የህብረተሰብ ክፍል በትክክል ይታወቃል። ይሄንን የሚቀበለው የህብረተሰብ ክፍል በትክክል ይታወቃል። እሳቸው የሚከተሉት ሃይማኖት እንደዛ የኢትዮጵያ አምላክ የሚባል ነገር የለውም። አንድ ቅድም እንዳልኩ ደግሞ ይሄ ጠላት ያበዙት ነገር እሳቸው ያንን አያምኑትም። በመደመር መጽሐፋቸው ላይ ያንን እንደማያምኑ በግልጽ ነው ያስቀመጡት። እንደውም እንዲህ ማለታችን ጠላት ነው ያበዛብን ብለው ነው የገለጹት። ስለዚህ የሚያምኑበት አይደለም። አሁን ላይ ይሄንን በደንብ ማንሳት፣ ለዚያውም ከጠፉ በኋላ ይሄንን ማንሳት የተፈለገበት ምክንያት ምንድን ነው? የሆነ አይነት ጦርነት ያለ ይመስለኛል፣ ይሸተኛል። ሰሜን አካባቢ ላይ ወይ ከህወሓት ጋር ነው የሚሆነው፣ አሊያም ከኤርትራ ጋር ሊሆን ይችላል። እዛ ጋር አንድ ያነሱትም ነገር አለ። በተለይ ወደብ ከባህር እንድንመለስ አድርገውን፣ የራሳችንን ወደብ አሳጥተውን እየተባለ ማለት ነው። ይሄ ከኤርትራ ጋር ያለውን ግንኙነት እንዴት ሊያደርጉ ይችላል? ያጣነው ወደብ በዛ በኩል አይደለም። ምን ማለት ነው ይሄ ነገር? ስለዚህ ወደዛ አካባቢ ጋር የሆነ አይነት ጦርነት ይሸታል። አሁን ላይ ለዛ የሚሆን የህብረተሰብ ክፍልን ማነሳሳት እየተፈለገ ነው ያለው። ይሄ ብዙ ጊዜ መሪዎች የሚጠቀሙበት ነው። እውነት ለመናገር እኔ አንድ የምወደው ነገር አለ። ይሄንን ቅድም ያልኩ የኢትዮጵያ ስም ለችግር ያለመንበርከክ፣ በፈተና ሳይበገሩ የማለፍ፣ እንቅፋቶችን ተሻግሮ ድል የማድረግ ስም ነው። ትንሽ ሞቅ ያደርጋል፣ ልብ ሞቅ ያደርጋል። ግን ይህ ተግባር መሆን የለበትም ወይ ነው? በተግባር መደገፍ የለበትም ወይ ነው? Of course ኢትዮጵያውያን በእንደዚህ አይነት መልኩ ልባችን ሞቅ ይላል። ግን ደግሞ ከኛ በላይ ዘረኛም የለም። ዘር ተቧድነን ስንጋደል ዓለም እያየን ያለ። ካልተገበርከው እኮ ዘፈን ነው፣ ወሬ እኮ ነው። ይህንን ሙዚቃ ቢሆን ብዙ ሰዎች ደማቸው ሞቆ በደንብ ሊጨፍሩበት ይችላል። ከመሪ ግን ስትሰማው ግን ልክ አይደለም። እንዲህ ለማነሳሳት ብቻ አርበኝነት እኮ ነው የሚያስፈልገው። አርበኝነት በስራ ነው የሚገለጸው። ነገሩን ስላወራኸው ብቻ አይደለም አንተ ኢትዮጵያ የምትሆነው። አረንጓዴ፣ ቢጫ፣ ቀይን ጨርቅ ስለያዝክ አይደለም ኢትዮጵያዊ የምትሆነው። ስራህ ነው። ኢትዮጵያን ሲቦጠቡጡ አንድ የሚውሉት ይሄንን የሚሉ ሰዎች ኢትዮጵያን ሲግጡ አይደለ እንዴ የሚውሉት? ይሄንን የሚሉ ሰዎች በዘር ተቧድነው ሲጋደሉ አይደል እንዴ የሚውሉት? ሲቀሰቅሱ አይደል እንዴ የሚውሉት? እንደዛ እኮ ነው ውሏቸው ማለት ነው። ግን ይሄ የሆነ አይነት ከፊት ለፊታቸው ስጋት ግን ሲፈጠር ይሄንን የህብረተሰብ ክፍል ማነሳሳት ሲፈልጉ የሚጠቀሙበት ነገር ነው። አያምኑበትም ብዙዎቹ፣ ጠቅላይ ሚኒስቴሩም አያምኑበትም። እና ይሄንን አይነት የፖለቲካ አስተሳሰብ ያለውን የህብረተሰብ ክፍል ሞቅ የሚያደርግ ንግግር መናገር የተፈለገበት ምክንያት ከፊት ለፊት አንዳች የሆነ አይነት ችግር አለ ሊጋፈጡት የታሰቡትና ይሄ የህብረተሰብ ክፍል መነሳት አለበት። ብዙ ጊዜ ለጦርነት የሚፈለግ የህብረተሰብ ክፍል ነው። ጦርነት ሲኖር ነው እንደዚህ አይነቱን የህብረተሰብ ክፍል ሞቅ የሚያደርጉት። ይሄ የሀገራዊ ብሔርተኝነት ስሜት ስላለው ማለት ነው። ስሜት ኢትዮጵያ ተነካችብህ፣ አምላክ የፈጠራት ኢትዮጵያ ተነካችብህ ስትለው የሚነሳና እንደ ጽድቅ የሚቆጥረው ማለት ነው። ለመሞት እንደ ጽድቅ የሚቆጥረውን የህብረተሰብ ክፍል ለማነሳሳት ነው እንጂ ከዛ ጋር የተያያዘ ዓላማ ነው ያለው ነው የምልህ።
እሺ ቴዲ፣ አንድ ጥያቄ እስከምትጨርስ እየጠበቅኩ ነበረ። ቅድም ስለ አጠቃላይ ይዘቱ ስናወራ መልእክቱ በአጠቃላይ የሃይማኖትና ፖለቲካ የታጨቀበት አይነት እንደሆነ አንስተው ነበርና ምናልባት ሁለቱን ለያይተን more ወደ ሃይማኖቱ ሳንገባ ፖለቲካዊ እንትኑ ምንድን ነው? ምክንያቱም ቅድም ያነሳኸው አሁን ለምሳሌ የወደብ ጉዳይ፣ ስለ ሀገሪቱ ላይ በተለያዩ አካባቢዎች የተፈጠሩ ግጭቶችን እንደሚያሳዝን፣ እንደ ትውልድ እንደሚያስወቅሳቸው ጠቅላይ ሚኒስትሩ መልእክታቸው ላይ አስፍረዋል። እና እንደው ከሃይማኖታዊ ይዘት ወይም ወጥተን ፖለቲካዊ እንትኑ መልእክቱ ምንድን ነበረ? እሱን ብቻ ማየት ብንችል።
አዎ እኮ እሱን እኮ ነው ያልኩ። ይሄ ፖለቲካዊ እንትኑ እኮ ነው። አሁን ላይ ስጋት አለ፣ ከስልጣን ጋር የተያያዘ ስጋት አለ። በህብረተሰብ ውስጥ ከፍተኛ ቅራኔ አለ። በብልጽግና ውስጥ ከፍተኛ የሆነ መከፋፈል አለ። የተለያዩ ጦርነት ውስጥ ከገባን በኋላ፣ በተለይ በጦርነት ውስጥ በነበርንበት ጊዜ የኢትዮጵያ ፖለቲካ ውስጥ የተለያዩ አገራቶች እንደፈለጉ ጣልቃ መግባት ችለዋል። እንደፈለጉ ስር መስደድ ችለዋል። አንዳንድ ውስጣዊ ቡድኖችም ደግሞ በፈለጉት ልክ መጠናከር ችለዋል። አሁን ላይ ብልጽግና ብቻውን ወሳኝ አይደለም። በዚች ሀገር እጣ ፋንታ ላይ ወሳኝ አይደለም። ራሱ እነዚህ አካላቶች የሚያደርጉት እንቅስቃሴ ብልጽግናን ሁሉ እየከፈለ ውጥረት ውስጥ እየከተተ ነው ያለው። እንግዲህ በቅርብ ጊዜ የምታያቸው እንቅስቃሴዎች ከዛ ጋር የተያያዙ ናቸው። ምክር ቤት ዘግቶ መሰብሰብ፣ ምክር ቤት ላይ መናገር የሚፈልጉ ሰዎችን ማፈን፣ እንዲህ እንዲህ አይነት ነገሮች ከዛ ጋር ተያይዞ ነው። እንዳይገለጥ እንዳይወጣ የሚፈለግ ነገር አለ። ስለዚህ ይሄ የሚያሰጋቸው ነገር አለ። ይሄ የሚያሰጋቸውን ነገር ወደ ህዝብ ወርዶ ህዝብ ወደ አመፅ እንዳይወጣ ታገሱኝ ነው የመጀመሪያው ፖለቲካዊው ማለት ነው። ታገሱኝ ነው። ጥንካሬው ይታያችሁ እያሉ ነው ጠቅላይ ሚኒስትሩ። ብሩህ ተስፋው ይታያችሁ እያሉ ነው። ይሄ ነው አንዱ የፖለቲካው ማለት ነው። ሁለተኛውም ቅድም ያልኩ ነው፣ የጦርነት ስጋት አለ። ለምሳሌ ከህወሓት ጋር እኮ የድርድሩ ጉዳይ እኮ እውን የማይሆንበት እድል እኮ አለ እኮ። ከ50% በላይ፣ ከ50% በላይ እውን የማይሆንበት እድል አለ። እንደውም ከዛ በታች ነው እውን ሊሆን የሚችልበት እድል በደንብ በ probability እናስለው ከተባለ ማለት ነው። አነስተኛ እድል ነው ያለው። እሱንም ደግሞ የግድ ይሄንን ነገር ለሀገር ለህዝብ ማድረግ አለብን በሚል ቁርጠኝነት ካልመሩት የመሳካት እድሉ አነስተኛ ነው። ስለዚህ ጦርነት የመቀስቀስ እድል ይኖረዋል። እንሰማለን የሚባለውን ነገር በዚህም በዛም በኩል የጦርነት ቅስቀሶች አሉ፣ ቅስቀሶች አሉ። ሰሞኑን እንደውም ዶክተር ደብረጽዮን መግለጫ ሰጥተው ነበር። የድርድሩ ጉዳይ ወሬ ነው ነው ያሉት። መንግስት የሆነች ነገር ስላሳየ አናምነውም ነው፣ ጊዜ ለመግዛት እየተጠቀመበት ነው ነው እያሉ ያሉት። መንግስትም ይሄንኑ አይነት ክስ ሲከስ ትሰማለህ። ስለዚህ ወደዛ ጦርነት ልንሄድ የምንችልበት እድል አለ ማለት ነው። ወደ ጦርነት ደግሞ የሚካሄድ ከሆነ ለጦርነት የሚያስፈልገውን የህብረተሰብ ክፍል አሁን መቆስቆስ ነው። መቆስቆስ ያስፈልጋል። እሱ ነው የሚሞተው። እሱን ይዘህ ነው ጦርነቱን ግፋ በለው ልትል የምትችለው። አየህ፣ ስሜቱን መኮርኮር ያስፈለገው ለዛ ነው። ይሄ ከፈጣሪ ጋር የሀገረ መንግስት ግንባታውን ከፈጣሪ ጋር አያይዞ የሚያይ ፖለቲካ አስተሳሰብን የተገለጸበት ምክንያት ለዛ ነው። ከዛ ጋር የተያያዘ ነው። መልእክቱ እኮ በትግረኛም በኦሮምኛም እኮ ነው የተላለፈው። አጠቃላይ ለህዝብ እንዲደርስ ነው የተፈለገው። ራሱ ፍጥነቱ፣ ሚዲያዎች እንዴት እንደተቀባበሉት ተመልከት። ስለዚህ ከዚህም ጋር ሊያያዝ ይችላል ነው ፖለቲካዊ ምክንያቱ ያ ነው። የኤርትራ ቅድም ነገርኩ። ቅድም የኤርትራ መንግስት ይህን ድርድር አይፈልግም። ይህንን ድርድር እንዳይሳካ ለማድረግ ወይም ለማደናቀፍ የተለያዩ ሙከራዎችን ሊያደርግ ይችላል። ተዘዋዋሪ የሆኑ ሙከራዎች፣ እነዚህ ሁሉ ደግሞ ላይሳኩ የሚችሉበት እድል አለ። እንደዚህ አይነት በእጅ አዙር የሚደረግን እንቅስቃሴ በጣም costly ነው፣ ወጪው በጣም ብዙ ነው። ሊሳካ የሚችልበት እድል ጠባብ ነው ከኤርትራ የኢኮኖሚ አቅም አንጻር ካየው። እሱ ሁሉ ካልተሳካ በቀጥታ ሁሉ ልትገባበት ትችላለች። ድንበር አካባቢ ላይ ነው የኤርትራ ሰራዊት ያለው። ጦርነት ውስጥ በቀጥታ ሊገባ የሚችልበት እድል አለ። ስለዚህ ለዛም ሊሆን ይችላል ነገር ከዛም ጋር ተያይዞ ሊታይ የሚችል ይመስለኛል። ምክንያቱም በመልእክት ውስጥ የሁለቱም ግንኙነት በተወሰነ ደረጃ ጥያቄ ውስጥ የሚከት ነገር ተገልጾ ወደብ ያጣንበት ምክንያት ኢፍትሐዊነት እንደሆነ፣ የራሳችን የሆነውን ነገር አጥተናል እየተባለ ነው ያለው። ታዲያ ካጣን ሄደን ማስመለስ ፍትሐዊነት ነው አይደል? ያንን ደግሞ ማድረግ የማን ድርሻ ነው ማለት ነው? የመሪዎቻችን ድርሻ ነው ማለት ነው። ወይ በሰላማዊ መንገድ ካልሆነ በኃይል። እንደዛ የምታስብ ከሆነ ቀጣይ እርምጃ በዚህ አስተሳሰብ ላይ የተመሰረተ ነው የሚሆነው። ስለዚህ ሰሜን አካባቢ ላይ ጦርነት ሊኖር ይችላል።
ለዛ ሊሆን ይችላል ይሄንን ለጦርነት የሚመቸውን የህብረተሰብ ክፍል መቆስቆስ እየተፈለገ ያለው ማለት ነው። በነገራችን ላይ ጠቅላይ ሚኒስቴሩ ከመጀመሪያው ጀምሮ እስካሁን ድረስ ስለ ኢትዮጵያዊነት በብዛት ያወራሉ። ካየ ለምንድን ነው ካልከኝ አዲስ ነገር ምን ሆነ የሚል ጥያቄ ሊነሳ ይችላል። አሁን ላይ ማንሳታቸው ለምን ከጦርነት ጋር ሊያያዝ ተቻለ ነው። ጠቅላይ ሚኒስቴሩ ስልጣን ላይ ከወጡ ጊዜ ጀምሮ ጦርነት ነው ያለው፣ ቀውስ ነው ያለው። ስልጣን ላይ ከወጡበት ጊዜ ጀምሮ ቀውስ ነው። ፓርቲያቸው ውስጥ ቀውስ ተፈጥሯል፣ መከፋፈል ተፈጥሯል። ጦርነት ማለት የግድ ወታደራዊ ግጭት አይደለም። በፖለቲካ ልዩነት ምክንያት ሳትስማማ ስትቀር አንዱ አንዱን ለማሸነፍ የሚያደርገው ፖለቲካዊ እንቅስቃሴ ሁሉ ጦርነት ተደርጎ የሚታይ፣ ወታደራዊ ግጭቱ ይሄን ሁሉ አልፎ የሚመጣ የመጨረሻ ውጤት ነው። ስለዚህ ከዛ ጊዜ ጀምሮ ይሄንን የህብረተሰብ ክፍል ማህበራዊ መሰረታቸው አድርገው መያዝ የፈለጉበት ምክንያት ከዛ ጋር የተያያዘ የእውነት የሚያምኑበት ቢሆን ኖሮማ ይሄ የህብረተሰብ ክፍል፣ ይሄ የፖለቲካ ማህበረሰብ የሚፈልጋቸውን ነገሮች በስልጣን ዘመናቸው ባደረጉት። ከሚፈልጋቸው ነገሮች ውስጥ አንዱ የዚህን ህገ መንግስት መሻሻል ይሻሻላል። ይሄ ኢትዮጵያን ከአምላክ ኢትዮጵያን እንፍጠር ብሎ ነው የፈጠራት ብሎ የሚያስበው የፖለቲካ ማህበረሰብ ይሄንን ህገ መንግስት በጣም ነው የሚጠላው፣ ተቀዶ እንዲጣልለት የሚፈልገው። ግን መሻሻል የሚችልበት እድል አለ። ከብልጽግና ውስጥ የወጡ ሰዎች አይደለም እንኳን የአገሩን የክልሉን እንኳን ማሻሻል የምንችልበት እድል ያለን ብሎ ተስፋ ያስቆረጡ። አየህ፣ የምር የሚፈልጉት የምር ይሄ የፖለቲካ ማህበረሰብ የሚያምናቸውን ነገሮች የሚያምኑ ቢሆን ኖሮ ጠቅላይ ሚኒስቴሩ ይሄ የህብረተሰብ ክፍል የሚፈልጋቸውን ለውጦች ለማምጣት በተንቀሳቀሱ ነበር። ይሄ የብሔርተኝነት ስሜቱ ሲቀንስ ባየነው ነበር። ብዙዎች የሚፈሩት ይሄ አህዳዊ የሚባለው አይነት ስርዓት በቃ ሲፈጠር ማየት መቻል ነበር። ነገር ግን ለምንድን ነው የሚጠቀሙት? ግጭት ውስጥ ስላሉ ለዚህ ግጭት ይሄ የህብረተሰብ ክፍል ይጠቅማል። ይህን የህብረተሰብ ክፍል ማህበራዊ መሰረታቸው አድርገው ይዘውታል። ለዛ ነው ይሄንን አሁንም እየቆሰቆሱት ያሉት የሆነ አይነት ግጭት ስለሚኖር ነው።
በእኔ በኩል የያዝኳቸውን ጥያቄዎች ጨርሻለሁ። ምናልባት ከዚሁ መልእክት ጋር ተያይዞ የቀረ ነገር ካለ ወይም ማነሳት ነበረበት የምትለው ሀሳብ ካለ?
እኔም እዚህም እዛም ብዬ ያነሱትኝ ይመስለኛል ሀሳቦችን። በእርግጥ በአብዛኛው ንግግሩን ካዩ ስሜት ያለበት ነው እና እንዲህ ተንትነህ የምታወራው ነገር አይደለም። እንዲህ ተንትነህ የምታወራው ነገር አይደለም። እንደውም ጠፉ ከተባለ በኋላ ሲመጡ በእንደዚህ አይነት መልኩ ይገለጣሉ ብዬ እኔ አልጠበቅኩኝም ነበር። ቅድምም ግን እንዳልኩ ጽሁፉ በጣም የቀደመ ጽሁፍ ነው። በትክክል የእሳቸው ነው ወይ የሚለው ነገር አጠራጣሪ ነው አሁንም ቢሆን ማለት ነው። መስከረም ሊጠባ ሲል የሚጻፍ ጽሁፍ ነው። አሁን ሐምሌ አጋማሽ ላይ እያየን ያለ ነው ማለት ነው። እና በጣም ስሜት ያለበት፣ ሃይማኖት፣ ፖለቲካ በጣም የተቀላቀለበት፣ የሰውን ስሜት መኮርኮር ታሳቢ ያደረገ ጽሁፍ ነው እና በጣም ከሃይማኖት ጋር የተያያዘ ስለሆነ የፖለቲካ ጉዳዩ ለይተህ ራሱ ለመተንተን ትንሽ አስቸጋሪ ይመስለኛል። ያወራነው ግን በቂ ነው። ከዚህ በላይ ሊታይ የሚችል አይመስለኝም ጽሁፉ።
ቴዲ፣ በጣም አመሰግናለሁ ለነበረን ቆይታ።
እኔም አመሰግናለሁ።
ተመልካቾቻችን፣ የዛሬው ከቴዲ ጋር የተሰኘው ዝግጅታችን የእስካሁኑን ይመስል ነበረ። በቀጣይ ዝግጅታችን በሌላ ወቅታዊ ጉዳይ የምንመለስ ይሆናል። ሰላም።